የኛ ማይክሮፋይናንስ አክሲዮን ማህበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ፣ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም፣ የኛ ማይክሮፋይናንስ። መልካም አዲስ ዓመት። ይህ አዋዜ ሰበር ነው። ይህ አዋዜ ነው። አድማጮቻችን፣ አዋዜን like፣ share፣ subscribe ማድረግ አትዘንጉ። በ2024 አጋማሽ ይላል ከቶኪዮ የተሰራጨ አንድ ዜና። በ2024 አጋማሽ በ6 ወር ጊዜ ውስጥ በምድረ ጃፓን አስክሬናቸው ከየቤታቸው የተሰበሰበ ብቸኛ ነዋሪዎች ቁጥር 37,227 ነው ይላል። ይህንን ዜና አንዳንዶች እንደ አስገራሚ ሊያዩት ይችላሉ። ሌሎቹ ደግሞ እንደ አሳሳቢና የወደፊት የሁላችንስ የዓለም አቅጣጫ ምንድን ነው፣ ዘመናዊ ሕይወት ማለት ምን ማለት ነው የሚል ጥያቄ ሊያጭር የሚችል ነው። እኛ ገብስ ገብሱን እናወራቸዋለን ከዝርዝሩን ከባልደረባ ኢሳያስ ጋር። ኢሳያስ፣ እንደሰማው ነው።
ዓለም፣ ይሄ ነገር በጣም የሚገርም ነው። እንደው ይህንን ሀሳብ ትጋራኛለህ ብዬ አስባለሁ። ብዙ ጊዜ እናቶቻችን ብቻዬን እንደው ባዶ ቤት ደርቄ እንዳልገኝ ይላሉ እና አሁን እነዚህ ጃፓናውያን ልጆች የሌላቸው ወይም ከጎናቸው የሚቆም ሌላ አካል ሳይኖር ባዶ ቤት ውስጥ እየሞቱ የተገኙ ናቸው ማለት ነው።
አዎ፣ እድሜያቸው በተለያየ ቁጥር ውስጥ የሚገኝ ናቸው እና የሀገሪቱ የፖሊስ ኤጀንሲ ነው ይህን መግለጫ ያወጣው፣ ብሔራዊ የፖሊስ ኤጀንሲ። ይህንንም ሊያወጣ የቻለው እንግዲህ የነዚህን 37,227 ብቻ ነዋሪ ዜጎች አስከሬን በመሰብሰብ ሂደት ውስጥ ያጋጠመውን፣ በሀገሪቱ ይሄ በዕድሜያቸው መጨረሻዎች ላይ ብቻቸው ኖረው ብቻቸውን ስለሚሞቱ ሰዎች የሚያጠና የመንግስት አካል አለ። መፍትሄ ለማሰብም ለማቀድም እንዲያስችላቸው ማለት ነው። ለዚህ የሚያቀርበው ሪፖርት ነው እና አስገራሚ የሚያደርገው ከነዚህ 37,227 ብቻ ኖረው ብቻቸውን ሞተው የተገኙ ጃፓናውያን ውስጥ 4,000 ያህሉ አስከሬናቸው የተገኘው ከሞቱ ከአንድ ወር በኋላ ነው። እንግዲህ የምዕራቡን ሕይወት በተለይ ብዙዎቹ በውጭ ሀገር የሚኖሩ ኢትዮጵያንም የሚያውቁት ነገር ነው። ሰዎች አፓርትመንት ውስጥ ነው የሚኖሩት። ሰቀላ ህንፃዎች ውስጥ ነው የሚኖሩት። ባህላቸው እንኳን በመኖሪያ ቤትህ አካባቢ ቀርቶ በአውቶቡስና በባቡር እንኳ ስትሄድ ትልቁ ጥንቃቄያቸው በወሬ ላለመጠመድ ነው። አሁን በእኛ በዚህ በአፍሪካ የተለመደው ነገር እያወራ ነው የምትሄደው፣ እርስ በርስ ማለት ነው፣ እንቅልፍ እስኪጥል ድረስ። ረጅም መንገድ ከሆነ ያው መቼም እንቅልፍ ይወስዳል። ብዙ ጊዜ ምዕራባውያኑን ያየ እንደሆነ በጆሯቸው ማዳመጫ አድርገው ወይ ሙዚቃ እየሰሙ ነው የሚሄዱት፣ አለበለዚያ ያነባሉ ወይም ይተኛሉ። ድምፅ በጣም የሚጠሉት ነገር ነው እና ጮክ ብለህ የምታወራ ከሆነ ከአንተ ርቀው ነው የሚሄዱት። ይሄ በነገራችን ላይ በየሁሉም በምግብ በሬስቶራንቶቻቸው በምግብ እንትኖቻቸው ሁሉ ይሄ strictly የሚጠብቁት ነገር ነው። እና አሁን በምትኖርበት አፓርትመንት ውስጥ ከፍተህ ትገባለህ፣ ከፍተህ ትወጣለህ። Probably ጎረቤትን አታውቀውም። ተጠንቅቀህ ሳትበጠብጠው ሲገባ ሲወጣ አታየው። ስለዚህ ብቻ ነው የምትኖረው ማለት ነው። እና አሁን የጃፓን የከፋ የሚሆነው 37,227 በ6 ወር ውስጥ በዚህ ዓለም ላይ ያለ ወገን እንደተፈጠሩ፣ እንዳልወለዱ፣ እንዳልከበዱ፣ እንዳላስተማሩ፣ ከሰው ጋር አብረው እንዳልኖሩ፣ እንዳልበሉ፣ እንዳልጠጡ፣ እንዳልተጋሩ ህይወት በመጨረሻው የመጨረሻ ፌርማታ ልትለው ትችላለህ። ብዙዎቹ ከዛ ቀጥሎ ከዚህ ከብቻ ኑሯቸው ቀጥሎ ያለው የመጨረሻው ፌርማታ ላይ ናቸው። ሞት ነው ጣቢያው፣ ሞት ነው። ከማህበረሰብ ህይወት በተለይ እኔ እንደተመለከትኩት ዜናውን ከ65 ዓመት ጀምሮ ትወጣለህ። ምክንያቱም በአብዛኛው ሞተው የተገኙት እድሜያቸው ከ65 እና ከዛ በላይ የሆኑ ናቸው። አየህ እንግዲህ ይሄ የመኖር የእድሜ ቁጥር መልካም ቢሆንም የጥሩ አኗኗር የጥሩ ሕክምና ውጤት ቢሆንም ግን ከ65 ዓመት በኋላ ህይወትህን ብቻህን የምትገፋው መከራ ከሆነ ግን የሚገርም ነው ኢሳያስ። እና በዚህ ስሌት ስንመለከት ከነዚህ ከ37,227 ብቻ ነዋሪ ሙታን ውስጥ የ130ዎቹ አስከሬን የተገኘው ከዓመት በኋላ ነው።
በጣም አስደንጋጭ እኮ ነው። ዓለም ከዓመት በኋላ ማለት እኮ አጽማቸውን የተገኘው ማለት እኮ ነው።
ያ ከመሬት በታች ተቀብሮ አንድ ዓመት የቆየ አጽም ገጽታ ነው የምታገኘው። በተቀመጡበት ወንበር ወይ የሆነ ነገር አንሸራታቸው፣ ወይ ከአልጋ መውረድ አቅቷቸው፣ ወይ ምግብ እየበሉ አንቋቸው ትንብሏቸው። It's terrible, it's terrible። እና ልክ እንደዛ እንዳሉ አጽማቸው
እንደው ዓለም እዚች ቦታ ላይ አንድ ነገር ልጠይቅህ። ጃፓን በማህበራዊ ህይወታቸው ጠንካሮች ናቸው፣ በስነ ምግባር በተለያዩ ነገሮች ይባላል እና ይሄ ነገር የማህበራዊ ግንኙነታቸው ከመላላቱ የተነሳ የመጣ ነው ብሎ መገመት ይቻላል?
ልገነዘብ በቻልኩበት መጠን ጥሩ ግንዛቤ ያለኝ ብዬ አስባለሁ። የጃፓኖችም ከዚህ የተለየ አይደለም። በምዕራባውያን አንደኛ individualism የምትለው እያንዳንዱ የራሱን አንቴና ዘርግቶ የራሱን ደስታ ፈልጎ የራሱን ሐዘን በራሱ የሚወጣ ማህበረሰብ ነው። ሲያሳድጉትም እንደዛ ነው። ለዚህ ነው ከመካከላቸው እውነትን ፍለጋ የህይወት ጣዕም ፍለጋ በተለያየ መንገድ ከቤተሰቡ በ18 ዓመቱ ነው የሚለየው። ለዚህ ነው ብዙ ነገር ለዓለም ሊያበረክቱም እንዲችሉ ያደርጋቸው የትልቅ ጠንካራ ጎናቸው ነው። ግን ደግሞ የፈረንጅ ሀገር እኮ basically የስራ ሀገር ነው። መንገድ ላይ ሰው የማታይበት፣ ሁሉም ሰው ጤነኛና መስራት የቻለ ሰው ሰርቶ የሚበላበት፣ ሰርቶ እንዲበላ የሚገደድበት ስራውን ፈጥረውታል። ስራውን ወደድከው አልወደድከውም ግን ሰርተህ መኖር አለብህ። ስለዚህ በስራ ሰዓት ሰው ማየት አትችልም። እኔ እስራኤል በነበረኝ ቆይታ አንዳንድ የቤት ጉዳይ ለማነጋገር፣ የቤት ሽያጭ ጉዳይ ማለት ነው፣ ሰዎችን ለማነጋገር የምትችለው ከምሽቱ 1 ሰዓት በኋላ ነው። ማንም የለም።
እስከ ምሽቱ 1 ሰዓት ማንም የለም። የፈለግከውን አይነት ባለስራ አድርገው ምንም አድርገው የለም፣ ስራ ነው። ሁሉም ሰው ስራ ነው። ከዛ በኋላ መጥተው ከ1 ሰዓት በኋላ ተሰባስበው ወይ በጋራ ቤታቸውን እያጸዱ ራት ሲያዘገጃጁ ምናምን ነው የምትደርሰው። የስራ አገር ነው። አሁን ብዙ እዚህ በሀገራችን ፈረንጆች ከሰማይ እየወረዱ ነው ይመስሉት አይደለም። ብያይ ናቸው፣ ፀጉራቸው፣ ምቾታቸው፣ ሻይ ለመጠጣት እንኳ የሚመርጡት ቦታ ጠቅላላ ስታያቸው እጹብ ድንቅ የሆነ ተአምር ሆኖ ነው አይደለም የሚታይህ አይደል? ከገነት ለጉብኝት የመጡ ነው ይመስልህ። ፈረንጅን በሀገሩ በሄደ ብታየው ግን ትደነግጣለህ። ስራ ነው ይሄ። በእኔና በአንተ አይን የሚታዩበት መንገድ ፈጽሞ የለም። የሆኑ ዝነኞች ሊኖሩ ይችላሉ፣ በሙዚቃ በምናምን እንደዚህ እንደዚህ። ሌላው እዚህ አፍሪካ ውስጥ ከነበረ ልምድ አንተ 30,000 ጊዜ ልብ ትርክክ ሊል ይችላል። ማንም በተለየ አይን አያትም፣ ማንም በተለየ አይን አየውም። ሄዶ የሚሰራበት ቦታ ይሰራል። ስራ ነው እና ከስራ በተነሳ ስራ ሰርተው ሀሳባቸውን እቅዳቸውን አድርገው ሳንቲማቸውን ቆጥበው የሚፈልጉትን ነገር ያደርጋሉ። አገር መጎብኘት የሚፈልጉ ከሆነ ለዚህ አዘጋጅተው ይጎበኛሉ እንጂ ብዙዎቻችን እንደምናስበው ያለ ስራ ህይወታቸው ከዚህ የተለየ አይደለም። ስለሚሰሩ ስራ አለ፣ ያገኛሉ። ባገኙት ሁኔታ ደግሞ የመጠን የህልማቸውን፣ የልባቸውን፣ የፍላጎታቸውን ይኖራሉ። ስለዚህ እያንዳንዱ ሰው ራሱን ተሸክሞ ነው የሚኖረው። ከዛ በተረፈ ደግሞ እዚህ እኛ ጋር እንደምናደርገው ላድርግ ቢል አያስችለውም የራሱ ህይወት። Bill የሚባል ነገር አለ። ሁሉን ነገር ያገኛል። በፖስጣ በየበሩ አለው። በፖስጣው በ bill ነው የሚሞላው። የመብራት፣ የውሃ፣ የማሞቂያ፣ የኢንሹራንስ ስጥ እንትን የለውም። ዛሬ እንኳን ከተማ ወጥተህ የተመለስክበት የሄድክበት መንገድ የግል መንገድ ሊሆን ይችላል። ሄድሃል፣ የዛ ደግሞ everything bill አለ። Bill ን ካልከፈልክ፣ የባንክ ዕዳን ካልከፈልክ፣ አንዴ ከዛ ውስጥ አፈንግጠህ ከወጣ እንትኑ ማሽኑ system ኡ ይጥልሃል፣ ትወጣለህ፣ ትናውዛለህ ወይም ትነበርራለህ። ስለዚህ fast በስራ የሚኖርበት ሀገር ነው እና እንዳልኩ ይሄ እኛ ሀገር እኛ በአፍሪካ የምንመለከተው ማህበራዊ መተቃቀፍ አንድም የጥሩ ባህላችን አካል ነው። በሌላ በኩል ደግሞ የስራ አልባነት ነው። አየህ፣ ስራ የለም። የተወሰነው ያሉትም ጥቂት ስራዎች የመንግስት እንደዚህ አይነት ስራዎች እኔ እንደ እንትን ነው የምቆጥራቸው። ምንድን ነው የሚባለው? እዛ ሀገር አሁን ስራ ሰርተህ ብትባረር ወይም ብትወጣ ስራ እስክታገኝ ድረስ መንግስት የሚሰጥ እንዳትሞት የሆነ የመጀመሪያ መነሻ ደሞዝን ይሰጣል መንግስት ስራ እስክታገኝ። ስራ ስታገኝ ያቆማል። ከዛ ደግሞ ከአንተ ሁሉን የሚቆርጠውን በግብር በምናምን እያደረገ እንትን ይለዋል። እኔ በአብዛኛው እዚህ በምናያቸው በመስሪያ ቤት በድርጅቶች የሚሰሩ እንደዛ አይነት ማቆያ አድርጌ ነው የማያቸው። እንዳትሞት እንዳትሽር ስራ መግባት ማለት በአፍሪካ ውስጥ ምንድን ነው የሚባለው? እንዳትሞት እንዳትሽር ምንድን ነው ይሄ የ security እንዴት ነው ገንዘብ ማግኘት እዛ እንደሚሰጡ ስራ በማይኖር ጊዜ ልጆችን ቤተሰቦች እንዳይረባቸው ተብሎ የሚሰጥ ክፍያ አለ። ያንን የማግኘት አክል አድርጌ ነው የምቆጥረው እንጂ ስራ በአይነት በአይነት አለ። እንዳንተ ጥንካሬ እለፋለሁ እደክማለሁ ካልክ ጥሩ ታገኛለህ ማለት ነው። አየህ፣ ጥሩ እንደማግኘት ደግሞ ህይወትን ታቅዳለህ። ህይወትን በምትፈልገው መንገድ ታስኬዳለህ። እና ትልቁ በነጩ ዓለም ማንም ሰው ማየት ያለበት ሚሊየነር ሆነህ እኮ ፋታ የለም። ሚሊየነር ሆነህ ነው የምነግርህ። ምን አባቱንስና እንዴ ዘና ፈታ ልበል በእኛ context ነው የምልህ ብሎ አንዱ 2-3 ወር ዝም ብሎ ቢቀመጥ በዕዳ ነው የሚዋጠው። ጥቂት ብር ወደ አንተ በመጣልህ ቁጥር ከስር ከስር አንተ ላይ ስራ የሚጨምሩ ነገሮች ነው የሚመጡት። አሁን ብዙ ጊዜ እንደዚህ ዘፋኞች፣ ሙዚቀኞች እንደዚህ የሚጠራው ብር ብዙ ነው አይደለም? በእነሱ ላይ የሚተዳደረውን ሰው ብዛት ልነግርህ አልችልም። የእነሱን ፋይናንስ መምራቱ፣ ሙያቸውን manage ማድረጉ፣ በዛ ውስጥ ብትመለከት ስንትና ስንት ሰራተኛ ነው እንትን የሚያደርጉት፣ ከነ መንግስታዊ ግብሩ፣ የሚያንቀሳቅሱት ተሽከርካሪ፣ የሚኖሩበት ቤት፣ የወር ወጪው፣ የቀን ወጪው፣ እረፍት የለም። ስለዚህ life ኣቸው ይሄ ነው። እንግዲህ advantage ኡ ትልቅ ነው፣ ግን በዛው መጠን ደግሞ እንደዚህ አይነት ማህበራዊ አስደንጋጭ ሁኔታዎች አሉት እና ትንሽ የጃፓኖቹ ልጨርስልም።
እንደው አንድ ጥያቄ ልጠይቅህና ወደዛው ትገባለህ። አንድ ሰው እንደሚሞት ቢታወቅ እንኳን፣ የያዘው ህመም ለሞት እንደሚያበቃው ቢታወቅ እንኳን፣ ያንን ሰው ህመሙን መቀነስ በራሱ አንድ ትልቅ ተግባር ነው። ህመምተኛውን በሰላም ለመሸኘት እሱ ራሱ አንድ ትልቅ ነገር ነው። አሁን እነዚህ ጃፓናውያኖች ሲሞቱ ከጎናቸው ሰው አልነበረም፣ ብቻቸውን ነው። ህመማቸውን አስበው፣ የሚያጥሩትን ነገሮች ሁሉ አስበው እና ስልጣኔ ታዲያ ምንድን ነው? ቢያንስ ስትሞት፣ ወደ ሌላኛው ዓለም ስትሄድ ህመምህን ሊቀንስልህ ሊጋራህ የሚችል ሰው ካጣህ ምንድን ነው ስልጣኔ?
እነዚህ በሆነ መንገድ በማህበረሰቡ ውስጥ የወደቁ ናቸው ብዬ ነው የማስበው። ትክክል ተረድቼው ከሆነ በእርግጥ ግምት ነው። ይሄ ማለት እነዚህ 40,000 ሰዎች በዚህ መንገድ መገኘታቸው ነው እንጂ ሁሉ ነገር በህይወትህ ራስህ ሰርተው ነው የምታጠው። ለምሳሌ ምንድን ነው መጦሪያ ቤቶች አሉ፣ ገንዘብ ይጠይቃል እሱ እና የገንዘብ ሊኖር ይገባል። ስለዚህ የተወሰነ ዕድሜ ላይ ተነስተህ እዛ ትገባለህ፣ ወይም ቤተሰቦች፣ ልጆች፣ whatever ይመጡና እዛ ከፍለው ያስገቡሃል ማለት ነው። ስለዚህ እንደ ተቋም ነው። በዛ ተቋም ውስጥ እንደ ሁኔታ በአብዛኛው እንግዲህ የሰው ልጅ የእኛ ነገር አሳዛኝ ነው። እንደምታየው እድሜ ገፋ እያለ ሲሄድ ሰው ያስፈልጋል። በሽታውም የተለያዩ ነገሮች የሚመጡት ያኔ ነው። ስለዚህ ማጸዳዳትንም ጨምሮ እንደ እድሜ ሁኔታ ምግብ ማብሰሉንም ጨምሮ ልብስ መለወጥ፣ ማልበሱን፣ ንጽህናን መጠበቁን፣ ከዛ ደግሞ ወጥተህ ከመሰሎች ጋር የተለያዩ የምታወሩበት የምትጫወቱበት ህይወትን ቁጭ ብለህ እንድታሳልፍ እስከ ሞት የሚያግዝ ተቋም ነው። እዛ ተቋም ለመግባት ሁሉም አይችልም። ጃፓናዊ ስለሆነ ሁሉም አይችልም። ይሄ የሚወሰነው በህይወት ሂደት ውስጥ በራስህ አቅም ለራስህ ልታፈራ የቻልከው ልታስቀምጥ የቻልከው ገንዘብ፣ አለበለዚያም ደግሞ ልጆች ካሉ የልጆች ሁኔታ ነው። እዚህ ውስጥ አብሮ የሚታየው ነገር የጋብቻ ጉዳይ ነው እና አሁን ጋብቻ በጣም በጣም አስጊ ሁኔታ ላይ የደረሰበት ነው። በተለያየ የዓለም አቀፋዊ ክስተት ነው። በተጨማሪ ደግሞ በተለይ በጃፓኖች ላይ የተለየው ነገር የመውለድ መጠናቸው በጣም ነው እየቀነሰ ሄደው አይወልዱም። Practically ጃፓኖች ብሔራዊ አደጋ እንደ society የመቀጠል ሁኔታችን አደጋ ላይ ወድቋል እስከ ማለት ደርሰዋል። አየህ፣ ምክንያቱም መውለድ ማለት አንደኛ ነገርኩ ራስህን መጠበቅና ለምትፈልገው ነገር ራስ ወዳድነትም አለው። በተጨማሪም ደግሞ ኃላፊነትን መሸሽ ነው። አየህ፣ መውለድ ኃላፊነቶች አሉት። ልጅ ወልዶ ማሳደግ ኃላፊነቶች አሉት። ስለዚህ ይሄንንም በመሸሽ ራስ ወዳድን በመሆን የተነሳ የወሊድ ምጣኔያቸው እጅግ የሚያስከፋ ነው እና የሽማግሌዎች ሀገር ነው የምትሆነው ነው ይባላል። እንደውም እዚህ ላይ ምን ይላል መሰለም በ2030 በ2050 ዓመተ ምህረት ይላል፣ ከ25 ዓመት በኋላ ማለት ነው፣ ጃፓን ውስጥ ከ65 ዓመትና ከዚያ በላይ የሆኑ አረጋውያን ቁጥር 10.8 ሚሊዮን ይደርሳል ይላል።
10.8 ሚሊዮን።
10.8 ሚሊዮን አረጋውያን ይኖራሉ ይላል። እንግዲህ ያሉት ረጅም ዕድሜ መኖር ሲችሉ ከስር ከስር የሚተካ ትውልድ ግን የለም። አይወልዱም። ጥንዶች ወይም አይጣመዱም፣ ቢጣመዱም አይወልዱም። እውነቱን ለመናገር ይሄ በምዕራብ እኛ ውሻ የምናረባው ውሻ ግቢ እንዲጠብቅና እንድንወደው ነው። በእርግጥ አይደለም፣ ውሻ ይመርጣሉ። የህዝቡን ቢያንስ ከአንድ አስረኛ ለአንድ ሰው ውሻ ይኖራቸዋል። አውሮፓ የሆነ 50 ሚሊዮን ህዝብ ያለው የአውሮፓ ሀገር ወይም የአሜሪካ ወይ whatever state አንድ ከሆነ ከ50 ሚሊዮኑ 5 ሚሊዮኑ ውሻ ሊሆን ይችላል። ስለዚህ ይሄ በጣም የተወሳሰበ ነው። እችን ልጨርስልህ የጃፓኖቹን። እድሜያቸው ከ65 እና ከዛ በላይ የሆኑ ከነዚህ ሞተው ከተገኙ ከ5,000 ኦና ቤት ውስጥ ከተገኙት ከጠቅላላ ቁጥር 70 በመቶን ይሸፍናሉ። ትንሽ strange ነው። 65 እኮ በጣም ቅርብ እድሜ ነው። የሚገርም ነው። 40 በመቶዎቹ ይልሃል ከእነዚህ ከጠቅላላው ከሞቱት 37,227 ውስጥ 40% ያህሉ በበነጋታው የተገኙ ናቸው። በሞቱ በማግስቱ። ይሄ at least ትንሽ ጤናማ ነገር ያመለክታል። ወይ ጎረቤት ምነው እንትና ዛሬ ምነው ብቅ አላለም ወይም እንደው በዚህ መንገድ አላየሁትም የሚባባል ጥሩ የሆነ በአንጻራዊነት social contact ያለው ነው ማለት ነው። At least በአንድ ቀን በበነጋታው አስክሬኑ መገኘት ተችሏል፣ ሞቱ ማለት ነው። 3939 ሰዎች ደግሞ ከዛ ውስጥ ከአንድ ወር በኋላ ነው የተገኘው አስክሬናቸው። 130ዎቹ ከአንድ ዓመት በኋላ። ትልቅ ቁጥር የያዙት ከሞቱት መካከል ትልቁን ቁጥር የያዙት በዕድሜ ሲቀመጥ ማለት ነው ከ85 እና ከዚያ በላይ ዕድሜ ያላቸው ናቸው። ይህ የሚጠበቅ ነው። ከነዚህ ከ40,000 ውስጥ 7498ቱ እነሱ ናቸው። 85 እና ከዚያ በላይ የሆኑ ማለት ነው። ከነሱ ቀጥሎ ደግሞ 5920ዎቹ ዕድሜያቸው በ75 እና በ79 መካከል ያሉ ናቸው። ከነሱ መካከል እንደገና በሶስተኛ ደረጃ ያሉት ደግሞ 5635ቱ ዕድሜያቸው በ70ና በ74 መካከል ያሉ ናቸው። እና ይህን ስትመለከት አንደኛ የዚህ የቴክኖሎጂ የሰው ልጅ አንዳንድ ጊዜ ምንድነው የሚባለው፣ ስለ ሕይወት በጣም እያወቅን በጣም ብዙ ሳይንሳዊ ግኝቶች እየበዙ በሄዱ ቁጥር ሰውነት እየቀለለ ነው የሚመጣው እንጂ እየከበደ አይደለም። ኢሳያስ፣ you see አሁን ለምሳሌ ኩላሊትን መተካት ይቻላል፣ ጉበትን መተካት ይቻላል፣ ልብን መተካት ይቻላል። አሁን እነዚህ ሳይንሳዊ ግኝቶች ናቸው። ግን ይሄ ማለት በሌላ በኩል ደግሞ የሰው ልጅን ለመለዋወጫ ዕቃነት አንድ በወንጀል መልኩ ማለት ነው። አየህ ነገር የሰው ልጅ ከኦርጋኑ እያነሰ ይመጣል ማለት ነው። ሰው እንዲሆን ካስቻሉት ኦርጋኖቹ ሰውነቱ አጠቃላይ ሰው መሆኑ እያነሰ ነው የሚመጣው። ብዙ ልብ የማንላቸው ዝም ብለን የምናሳልፋቸው አሉ። አየህ ብዙ ሰዎች ለተለያየ ሰውነት አካላቸው ሲባል ይታደናሉ። ነገ ይህን ፍላጎት ለማርካት የርቢ ጉዳይ ሊነሳ ይችላል እና የሳይንሱ አካሄድ የሚመራው ገንዘብ ነው፣ profit ነው። ያንን ተከትሎ ስለሚሄድ እንደ ማህበረሰብ አትጋራውም። አየህ afford ማድረግ ይጠይቃል። ስለዚህ ያን ተከትለው በሚሄዱ ሰዎች ምክንያት አብዛኛው ሰው ለመኖር እየቻለ ይሞታል።
ገንዘብ ያለ ሰው ደግሞ አንዴ ጉበቱን ወደፊት እንግዲህ ስልጣኔው እየጨመረ ሲመጣ ነው ጉበቱን፣ ልቡን፣ ኩላሊቱን እየቀየረ እድሜውን እያራዘመ ይሄዳል። እና ሳይንሱም የሚከተለው ሁል ጊዜ ያላቸውን ሰዎች መሰረት አድርጎ ነው። ምክንያቱም profit ነው ብያለሁ። እና ሳይንስ በአንድ በኩል ትልቅ እመርታ ላይ ቢደርስም ማርስን ምን ዳስስን ቢልም ይህንን አስፋልት ላይ ተዘርሮ የምታየውን በራሳቸው በትልልቆቹ ሀገሮች ላይ homeless የሆነውን ብትመለከተው እንደዚህ በየቤቱ ብቻውን ሆኖ እንደ ወፍ ጎጆ የሚሞተውን ብታሰላው ብቸኝነቱን ከዚህ ከ system ኡ ውስጥ እየተፈናጠረ የሚወጣው ቁጥር ቀላል አይደለም። ስለዚህ ዞሮ ዞሮ ይሄ አንድ እውነታ ነው። ስለዚህ ለጃፓኖች በእውነት ምሕረት ስጣቸው። መውለድና መክበድን እንደገና የሰው ልጅ ወግ ወግ መሆኑን እንዲገልጽላቸው እንመኛለን። በተረፈ አንድ ነገር ማለት ይቻላል። ይህን ሁሉ ጸጋና ሀብት ይዘው በአንጻሩ ደግሞ የሚላስ የሚቀመስ አጥቶ ሙሉ ሰውነት ይዞ ሙሉ ጤንነት ይዞ ስራ በሌለበት ተስፋ በሌለበት ቦታ የሚኖር በሚሊዮን የሚቆጠር የአፍሪካ ሰው አለ። የአፍሪካ ሰው አሁን ለእንዲህ አይነቱ ቦታ በአግባቡ ቢወስዱት ስራ ስለሆነ በየቀኑ ያያቸዋል። ለተወሰነ ሰዓት አብስሎ መብላት አቅቷቸው በረሃብ የሞቱ ይኖራሉ። ያበስላል። የታመሙ ካሉ ሆስፒታል ይወስዳቸዋል። ማህበራዊ ግንኙነት ይሰጣቸዋል፣ ያወራቸዋል። አየህ አራት አምስትም ስድስትም ቢሆን I hope እንግዲህ የሚያደርጉት ምንድን ነው? ከዛ በኋላ በሰዓት ያገኛል። 6 7 ሰዓት 8 ሰዓት አገልግሎ በሚያገኘው ደግሞ እሱ የራሱን ኑሮ እየኖረ ወደኋላ ቤተሰቦቹን ያግዛል እና የስራ ዕድል ነው ብዬ ነው የማስበው። ግን ጃፓኖች ይህን ማድረግ የሚፈልጉ አይመስሉም። ወይም ደግሞ የማናውቀው ነገር ሊኖር ይችላል። ይሄው ነው።
እውነት ለመናገር በጣም አሰቃቂ ነው። የሚደግፋቸው ከጎናቸው የሚሆን መናገር የሚፈልጓቸው በጣም በርካታ ነገሮች፣ በሕይወታቸው የሰሯቸው በደሎች ወይም በጎ ነገሮች ትንፍስ ብለው መሞት የሚፈልጉ ሰዎች ማንም ሳያያቸው ብቻቸውን ሲቃትቱ መሞት በጣም ከባድ ነው።
እንደውም እንደ መደምደሚያ ነገሬን ብትል አንድ fact ልነግርህ እፈልጋለሁ። መጨረሻዬን አሳምረው እንላለን በእኛ ባህል፣ በእኛ ሀገር ምሳሌ እንትን ትናንት ቢሊዮነር ልትሆን ትችላለህ። በተለያዩ ሰዓቶች የተለያዩ ዓለማት የምትገኝ በዙሪያ በሰው ባህር የታጀብክ ብዙ ነገር ልትሆን ትችላለህ። ነገር ግን በመጨረሻዎቹ ሰዓታት እነዚህ ሰዎች የኖሩት እየራበህ ሰርተህ መብላት ስላልቻልክ አሞህ ድረሱልኝ ለማለት አቅም አጥተህ ወድቀህ የሚያነሳ ጠፍቶ ትን ብሎህ ውሃ የሚሰጥ ጠፍቶ 1000 ምክንያቶች ሊኖሩ ይችላሉ። እነዚህ 40,000 ሰዎች ያለቁበት ምክንያት በዚህ መንገድ መሞት ከዚህ ቀደም የኖርከውን ኑሮ ሁሉ በዜሮ የሚያባዛ ምነው ባልተፈጠርኩ የሚያሰኝ ነው። Probably ሲኦል ውስጥ ነበሩ። አዋዜን like፣ share፣ subscribe አድርጉ። በ Super Thanks ማበረታታት ትችላላችሁ። ደህና እደር ኢሳያስ።
አሜን። ደህና እደር።
ይህ አዋዜ ሰበር ነው። የእኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የእኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎኖ አለው ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሎት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው። ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት።